ወአለይኩም ሰላም። ከጫጫታ ቦታ ራቅ በሉ እሺ።
ይህ ጥያቄ የሆነ በውሸት ወላሂ ነበር፣ ግን ያኔ ዋሸሁት ልጅ ችግር ላይ ስለነበረ ነው፣ ታሞ ስለነበረ ነው።
ምን?
ወላሂ ብዬ የምያለሁ በውሸት ልጁ ችግር ላይ ስለሆነ ማለት ነው።
እሺ፣ ዋሽታችሁ በአላህ ስም አትማሉ። ዋሽታችሁ በአላህ ስም አትማሉ። አጠቃላይ 3 ቀን
ያው ግዴታ ስለሆነብኝ ነው። ያው ግዴታ።
እሺ፣ 3 ቀን መጾም እንዳለብሽ ተገልጿል። እሺ፣ ሶስት ሌላ ጥያቄ ተገልጿል። እሺ።
በዛ ሌላው ደግሞ ሌላ ከአባቴ ጋር ተጣልቼ ነበር። የሆነ የምወደው ልጅ ነበረ። እሱን አታገቢም ብሎኝ፣ እሱ አታገቢም ማለት እንዴት ነው?
የሆነ የምትወደው ልጅ ነበረ፣ የምትወጂው ልጅ ነበረ?
አዎ።
ከዚያ በኋላ አባትሽ እምቢ አለ። አባትሽ እምቢ ሲልሽ በቃ ከልጁ ጋር ሄደሽ ልትኮበልል።
አዎ። እና አባቴን ማስቀየም
ሴት ልጆች ያለ ወላጆቻችሁ እንትን አትግቡ ትዳር ውስጥ። ወደ እርሶ የት ነው ጫጫታ ያለው? ወደ አይ የት ነው ጫጫታ ያለው? እሺ፣ አላህ ስብሐነ ወተዓላ ቁርአን ላይ ምን ብሏል? ፈንኪሑሁነ ቢኢዝኒ አህሊሂነ ይላል። ሴቶችን በቤተሰቦቻቸው ፈቃድ አግቧቸው ይላል። ይሄ ልጅ የሚወድሽ ከሆነ ይሄድና ቤተሰብን ይጠይቅ በክብር። ሴት ልጅ በክብር ተጠይቃ ነው የምትገባው በኢስላም።
ጠይቆ እምቢ ብሎ ነው አባቴ።
ወሱ በሶላት ውስጥ ምን እየተባለ ነው የሚሰገደው? ሶላት ውስጥ የሚሰገደው ቀላል ነው። ይሄ ያስተምርሻል። ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ሶላት ውስጥ የሚባሉትን ነው። ማሂ ነሽ አይደለም? ያ ማሂ።
ወይ።
ሶላት መስገድ ፈልገሽ ነው?
ማለት እንዴት ነው?
እሺ፣ እሺ እነግርሻለሁ። እስልም መርሐባ የለችም መሰለኝ፣ silent አድርገው ወጣች መሰለኝ።
ሰላም አለይኩም።
ወአለይኩም ሰላም።
ጥያቄ ነበረኝ እንድታብራራ ፈልጌ ነው። ኢነላሀ ወመላኢከተሁ ዩሰሉና ዐለ ነቢይ የሚለው ላይ ማለት ነው። አላህ ለነቢያችን ሶላት ያወርዳል የሚለው እስኪ ያስረዳ።
መልካም። ይህን የቁርአን አንቀጽ ይሰማል አይደለም?
ይሰማል።
አለ ይሰማል አይደል? ይሰማሻል እህት?
ይሰማል ይሰማል።
መልካም። إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما የሚለውን የቁርአን አንቀጽ አስረዳኝ እያለች ነው። إن الله وملائكته يصلون على النبي ማለት አላህና መላእክቶቹ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ሶላዋትን ያወርዳሉ ማለት ነው። ልብ በሉ፣ ሶላትና ሶለዋት ይለያያል። ሶላትና ሶለዋት ይለያያሉ። አላህና መላእክቶቹ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሶላዋትን ያወርዳሉ።
ከዚያ ቀጥሎ ምን አለ አምላካችን አላህ? يا أيها الذين آمنوا صلوا عليه وسلموا تسليما፣ እናንተ ያመናችሁ ሙስሊሞች ሆይ እናንተም እንደዚያው በነቢዩ ሙሐመድ ላይ ሶለዋትን አውርዱ እያለ ይገልጻል። የአላህ ሶለዋት በነቢዩ ሙሐመድ ላይ ማለት ምን ማለት ነው? የመላእክቶች ሶለዋት በነቢዩ ሙሐመድ ላይ ማለት ምን ማለት ነው? የሙስሊሞች ሶለዋት በነቢዩ ሙሐመድ ላይ ማለት ምን ማለት ነው ወደሚለው ዝርዝር ደግሞ እንምጣ። ወንድማችን ይቅርታ ከአንተ ጋር መሰለኝ ጫጫታ ያለው፣ ላስወጣ ተገድጃለሁ። ጫጫታ አልወድም። እሺ ሪሰት ይገባል። እህት ከአንቺ ጋር ነው ያለው? ይቅርታ።
ከእኔ አይደለም።
መልካም። እሺ። አላህ በነቢዩ ሙሐመድ ላይ ሶለዋትን ያወርዳል ማለት ምን ማለት ነው? يعني صلاة الله على النبي صلى الله عليه وسلم معناه ثناء الله، يعني ثناؤه جل وعلا على النبي صلى الله عليه وسلم في الملأ الأعلى ማለት ነው። አላህ በነቢዩ ሙሐመድ ላይ ሶለዋትን ያወርዳል ማለት አላህ በመላእክቶች ዘንድ ነቢዩ ሙሐመድን ያወድሳቸዋል ማለት ነው። ይህ ማለት ታላቅነትና ለመላእክቶች ይነግራቸዋል ማለት ነው። አይደለም? እንዲሁም በነቢዩ ሙሐመድ ላይ እዝነቱን ያሰፍናል ማለት ነው። ይህ ነው ትርጓሜ። መላእክቶች እና ሙስሊሞች ደግሞ በነቢዩ ሙሐመድ ላይ ሶለዋትን ያወርዳሉ ማለት አምላክን አላህን አንተ አምላካችን አላህ ሆይ በነቢዩ ሙሐመድ ላይ ውዳሴህንና እዝነትህን አስፍን እያሉ ይማጸናል አይደለ? ይህ ነው አምላካችን አላህ ስብሓነሁ ወተዓላ በነቢዩ ሙሐመድ ላይ ውዳሴውንና እዝነቱን ያሰፍናል ማለት ነው። ሶለዋት በነቢዩ ሙሐመድ ላይ ያወርዳል ማለት ነው። ግልጽ ነው አይደለም? እንዳለ ሁሉም መላእክቶች ሁሉ ስለ ነቢዩ ሙሐመድ መልካምነት እንዲያውቁ ዘንድ ሁሌ ያወሳላቸዋል ማለት ነው። ግልጽ ነው። መላእክቶችና የሰው ልጆች ሙስሊሞች ደግሞ በነቢዩ ሙሐመድ ላይ ውዳሴ ያደርጋሉ፣ ሶላት ያወርዳሉ ማለት አምላክን አላህን اللهم صل وسلم على نبينا محمد እንላለን። ለምሳሌ አምላካችን አላህ ሆይ በነቢዩ ሙሐመድ ላይ ውዳሴህንና እዝነትህን አስፍንባቸው እያልን እየተማጸን ነው ማለት ነው። ጥሩ፣ እንቀጥል። አሁን እዚህ ላይ አምላክ አላህ ሶለዋት ሲያወርድ የነበረው በነቢዩ ሙሐመድ ላይ ብቻ ነው አይደለም? ሸሃዳ አሲዘኝ። እሺ መርሐባ አስገባሻለሁ። አምላካችን አላህ ስብሓነሁ ወተዓላ በነቢዩ ሙሐመድ ላይ ብቻ ነው ሶለዋት ያወረደው አይደለም። በአብርሃም ወይንም በኢብራሂም ዓለይሂ ሰላም ላይ ሶለዋትን ያወርድ ነበር። ግልጽ ነው አይደለም? ለዚህ ማስረጃችን ምንድን ነው? አተሕያቱ ስንቀራ ምን እንላለን? اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم። አምላካችን አላህ ሆይ በነቢዩ ሙሐመድ ላይ ውዳሴህንና እዝነትህን አስፍንባቸው ከዚህ በፊት በአብርሃም ወይንም በኢብራሂም ላይ ውዳሴህንና እዝነትህን እንዳሰፈንክ ሁሉ። አያችሁ አይደለ? አምላካችን አላህ ስብሓነሁ ወተዓላ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ በኢብራሂም ዓለይሂ ሰላምም ላይ ውዳሴውን ያሰፍናል ማለት ነው። በሌሎቹ ነቢያቶችስ ላይ ሶለዋት ማውረድ ይቻላል አይቻልም? ይቻላል። ሁሉም ነቢያቶች ላይ ሶለዋትን እንድናወርድ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አዘውናል። ለዚህ ማስረጃ ሐዲስ ልስጣችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? صلوا على الأنبياء والمرسلين من قبلي كما تصلون علي فإن الله قد أرسلهم كما أرسلني አሉ። ሙስሊሞች ሆይ በእኔ ላይ ሶለዋትን እንደምታወርዱ ሁሉ በቀደምት መልካም ነቢያቶችም ላይ ሶለዋትን አውርዱ፣ አላህ እኔን እንደላከኝ ሁሉ እነርሱንም ልኳቸዋልና አሉ። አያቸው አይደል? ስለዚህ ሶለዋት የሚባለው ለነቢያቶች የምናደርገው ጸሎት፣ አምላካችን አላህ ሆይ ውዳሴህን እና እዝነትህን በነቢዩ ሙሐመድ ላይ አውርድ እያለን እየተማጸን ነው። ግልጽ ነው አይደለ? አምላካችን አላህ ስብሐነሁ ወተዓላ ደግሞ የእኛን ጸሎት ይሰማና በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ውዳሴውንና እዝነቱን ያሰፍንላቸዋል ማለት ነው። አያችሁ አይደለ? ይህ ነው ትርጓሜ። إن الله وملائكته يصلون على النبي የሚለውን ምን ብለው ይተረጉሙላቸዋል? ክርስትና ተከታይ ነገሮች አላህ ለነቢዩ ሙሐመድ ይሰግዳል ነው የሚለው ይላል። ሱብሓነላህ። እና እንደውም ኢየሱስ ለአላህ እንደሚሰግድ ማስረጃ ልሰጣችሁ ነው። ቁርአን ላይ መታችሁ እንዲህ አይነት ማስረጃ እናገኛለን ብላችሁ ከፈለጋችሁ አይቀር ኢየሱስ ለአምላኩ ለአላህ ሲሰግድ እንደነበር ሱራ መርየም ላይ ምን ይላል? ኢየሱስ ከአንደበቱ ራሱ የተናገረውን ነው። ምን ይላል? ወአውሳኒ ቢሰላት ይላል። አምላኬ አላህ ሶላትን እንድሰግድለት ዘንድ አዞኛል አለ። ኢየሱስ ይሰግድ ነበር።
አይበቃኝም፣ ይሄም ሌላም ልጨምርልህ። ሱረት ኒሳ ላይ ምን ይላል? እስልምና ልቀበል ነው። መርሐባ፣ እሺ፣ መግባት ይቻላል። ልክ ይላለኝ፣ ተቀበል። እሺ፣ ኢየሱስ እና ታላላቅ መላእክቶች እንደሚሰግዱ ለአላህ የተገለጸበትን አንቀጽ ላንብብላችሁ። ሱራ ኒሳ መጨረሻው ገጽ ላይ ምን ይላል? لن يستنكف المسيح أن يكون عبدا لله ولا الملائكة المقربون ይላል። አልመሲሕ ኢየሱስ እንዲሁም ደግሞ ታላላቅ የቅርብ መላእክቶች ለአላህ ባሪያና አገልጋይ ከመሆን አይጸየፉም በፍጹም ይላል። አያችሁ አይደል? አልመሲሕ ኢየሱስ ወይንም ዒሳ አላህን ከመገዛት ተጸይፎ አያውቅም ነበር። ሁሌ አላህን ይገዛ ነበር። እንዲሁም የቅርብ ታላላቅ መላእክቶች አለ። ማናቸው የቅርብ ታላላቅ መላእክቶች? እነ መልአኩ ገብርኤል ወይንም ጅብሪል፣ እነ ሚካኤል፣ እነ ሱራፊል፣ ሌሎችም መላእክቶች ሁሉ አንድ አምላክን አላህን ከመገዛት አይጸየፉም። ሁሌ ጌታቸውን አላህን ይገዙታል ማለት ነው። ሁሉም ነቢያቶች ለአምላካቸው ለአላህ ሶላትን ይሰግዱ ነበር። አምላካችን አላህ ስብሐነሁ ወተዓላ ሶላትን ለእኔ ስገዱ ብሎ አዟቸዋል። ሱራ አንቢያ ወይንም የነቢያቶች ምዕራፍ የሚለው ላይ ስለ ነቢያቶች ታሪክ ከገለጸ በኋላ አምላካችን አላህ ምን አለ? ወአውሐይና ኢለይህም ፊዕለል ኸይራት ወኢቃመ ሰላት ይላል። ወደ ሁሉም ነቢያቶቼ መልካምን ስራ ይሰሩ ዘንድና ሶላትን ለእኔ ይሰግዱ ዘንድ አዘዣቸው ነበር፣ ይሰግዱም ነበር ይላል። እነ አብርሃም ይሰግዱ ነበር። وإذ قال إبراهيم رب اجعلني مقيم الصلاة ومن ذريتي። አብርሃምም እንዲህ ባለ ጊዜ አውሳላቸው ለህዝቦችህ ሙሐመድ ይላል። አብርሃም ምን አለ? ጌታዬ አምላኬ አላህ ሆይ ለአንተ ብቻ ሶላትን እንድሰግድ አድርገኝ፣ እንዲሁም የኔንም ልጆቼንም ዙርያዎቼንም ሁሉ ለአንተ ሰጋጆች አድርጋቸው ይላል። ማርያም ለአምላኳ ለአላህ ትሰግድ ነበር። መላእክቶች መጥተው ወደ እርሷ ምን አሏት? يا مريم اقنتي لربك واسجدي واركعي مع الراكعين። አንቺ ማርያም ሆይ ለጌታሽ ለአምላክሽ ለአላህ ትእዛዝ ቀጥ ብለሽ ኑሪ እዚች ምድር ላይ፣ እንዲሁም ለእርሱም ብቻ ስገጂ እያሏት ትሰግድ ነበር ማለት ነው። እነ ዘከርያስ ማርያምን ያሳደገ ታላቅ ነቢይ፣ እርሱም እንዲሁ ይሰግድ ነበር። فنادته الملائكة وهو قائم يصلي في المحراب። ዘከርያስም መስጅድ ውስጥ ሚሕራብ ውስጥ ቆሞ እየሰገደ ሳለ መላእክቶች ጠሩትና እነሆ አምላክህ አላህ ልጅን ያበስረሃል፣ ልጅን እንደሚሰጥህ ቃል ገብቶልሃል እያሉ አበሰሩት ይላል። እየሰገደ ሳለ የሚለውን አስምሩበት። ይሰግዱ ነበር ነቢያቶች። ለማን ነው የሚሰግዱት? ለገብርኤል አይደለም፣ ለሚካኤል አይደለም፣ ማንም አይደለም። ለአንድ ስብሐነ ወተዓላ ብቻ ነበር። አንድና ብቸኛዋን ፈጣሪ አምላክን አላህን እርሱን መታዘዝ፣ በእርሱ ላይ ቅንጣት ሌላን አካል አለማጋራት። ይህን ነው ኢየሱስም ያስተማረው። ኢየሱስ ለእስራኤል ልጆች በተላከ ጊዜ ሲያስተምር ምን አላቸው? وقال المسيح يا بني إسرائيل اعبدوا الله ربي وربكم። አልመሲሕ ወይንም ኢየሱስም ለእስራኤል ልጆች እንዲህ አላቸው፣ እናንተ የእስራኤል ልጆች ሆይ የእኔንም የእናንተንም ጌታ የሆነውን አላህን በብቸኝነት ተገዙ። إنه من يشرك بالله فقد حرم الله عليه الجنة አላቸው። ቀጥሎ እነሆ በአላህ ላይ ሌላን አካል ያጋራ ሰው አላህ ገነትን በእርሱ ላይ እርም አድርጎበታል፣ ፈጽሞ አይገባትም። ከሞትም በኋላ የሚመለሰው ወደ ገሃነም ወደ ሲኦል እሳት ነው እያለ ገለጸላቸው ማለት ነው። ይህን የነቢያቶች ሁሉ አስተምህሮ አንድ ብቻ ፈጣሪ ይመለክ ዘንድ፣ አንድ አላህ ስብሐነ ወተዓላ ይመለክ ዘንድ። አብርሃምም ይህን ያስተማረ። አብርሃም ለህዝቦቹ ምን እንዳስተማረ ልግለጽላችሁና ታቁም እዚህ ጋር። አብርሃም ለህዝቦቹ ምን አላቸው? وإبراهيم إذ قال لقومه اعبدوا الله إن الذين تعبدون من دون الله لا يملكون لكم رزقا فابتغوا عند الله الرزق واعبدوه واشكروا له إليه ترجعون ይላል። አብርሃምም ለህዝቦቹ እንዲህ ባላቸው ጊዜ አውሳ። አብርሃም ምን አለ ለህዝቦቹ? ህዝቦቼ ሆይ አንድ አላህን በብቸኝነት ተገዙ እያለ አስተማራቸው ይላል። እሺ፣ ቅድም የገባሽው ልጅ መግባት ከፈለግሽ መግባት ይቻላል። ሻሃዳ ሲዘኛልሽው ትምህርቴን እስክጨርስ ድረስ ነበር። መግባት ከፈለግሽ መግባት ትችያለሽ። እሺ፣ وإبراهيم إذ قال لقومه اعبدوا الله واتقوه። አብርሃምም ለህዝቦቹ እንዲህ ባላቸው ጊዜ አውሳ። እሺ፣ ምን አላቸው? አንድ አላህን በብቸኝነት ተገዙ እያለ አስተማራቸው ይላል። እሺ፣ ከገባች አንዴ ሻሃዳ ላስይዛትና እንቀጥላለን።
እሺ፣ ውጭ ሆኜ ላዳምጥ። ጥያቄ ነበረ ሌላ።
መርሐባ። እሺ።
ልኬልሻለሁኝ፣ ተቀበይ።